ይስምዑ አንትሙ ዘትሰምዑ ይሰምዑ ለክሙ ብፁዓት አዕይንቲክሙ እለ ሰምዓ ወአእዛኒክሙ ለርእያ ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ።
እንደምንሰነበታችሁ የማኅበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች፣ ቀደም ብለን የፕሮግራማችን መጀመሪያ ያደረግነው ባሳለፍነው ሰንበተ ክርስቲያን በዮድ አቢሲኒያ የባህል የምግብ አዳራሽ ገቢ ማሰባሰቢያ ላይ የቀረበውን ጸሎተ ወንጌል ነው። ለቆጠር ገድራ መካነ ቅዱሳን ኪዳነ ምሕረት ገዳም ሕንፃ ቤተ ክርስቲያን ለማሰራት የሚውል ገቢ ለማግኘት የተካሄደ መርሃ ግብር ነው። ይህች ጥንታዊት ገዳም ከጉራጌ ዞን ዋና ከተማ ከወልቂጤ በግምት 55 ኪሎ ሜትር ላይ ትገኛለች። ቆጠር ቦታውን የመሰረተው ሰው ስም ሲሆን ትውልዱ በዚያ ቦታ ስለተስፋፋ የቤተሰብ ወይም የጎሳ ስም ሆኖ እንደቀጠለ ታሪክ ያስረዳል። እኛም ይህ ቦታ ላይ ህንፃ ቤተ ክርስቲያን አሰርቶ እውን ለማድረግ የተካሄደውን መርሃ ግብር እንድትከታተሉ ጋበዝናችሁ።
አሁን የዚሁ የህንፃ ሰሪ ኮሚቴው ሰብሳቢ አቶ ትእዛዙ ኮሬ ለአጭር ደቂቃ የእንኳን ደህና መጣችሁ መልእክት ያስተላልፉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እነሆ እግዚአብሔርን ለመቀደስ የሚሆን ቤቴን ትሰራ ዘንድ መርጦሃልና ጠንክረህ ፈጽም። ዜና 28:10። ክቡራን አባታችን ክቡር አባ ኤልሳ የቆጠር ገድራ ቅድስት ኪዳነ ምሕረት ገዳም አበምኔት፣ ክቡራን አባቶች እና የወንጌላን መምህራን፣ እንዲሁም የእግዚአብሔር መንፈስ በውስጣችሁ አድሮ የቤተ ክርስቲያን ፍቅር አስገድዷችሁ ጊዜያችሁን መስዋዕት በማድረግ ለዚህ ታላቅ መንፈሳዊ አገልግሎት የተመረጣችሁ እንግዶች፣ የተከበራችሁ የቤተሰብ አባላትና ተወላጆች፣ ጥሪያችን አክብራችሁ የተገኛችሁ በመላ እንኳን ደህና መጣችሁ ማለት በኮሚቴው ስም ከፍ ያለ ምስጋናዬን አስቀድማለሁ። ይቺ ቀን የእግዚአብሔር ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪካዊ፣ ሐዋርያታዊ፣ ዓለም አቀፋዊ ቤተክርስቲያን መሆኗ አለ የማይባል ሀቅ ነው። በዚህም የታሪክ ተመራማሪዎች የሜዳ ላይ ቤተ መዘክር በማለት የቁልምጫ ስም አውጥተውላታል። ዛሬ እግዚአብሔር አምላክ እድሜና ጤና ሰጥቶን በተለያዩ ቅዱሳን ስፍራዎች ድንቅ ታምራት እየሰማን እያየን እንገኛለን። ይህንን እውነት የሚያስረግጥልን ሀቅ ደግሞ በቅርቡ በጉራጌ ዞን በዣ ወረዳ በቆጠር ገድራ ቅድስት ኪዳነ ምሕረት ገዳም ተብላ በተሰየመችው ልዩ ስፍራ የተገኘ የኦሪትና የሐዲስ ኪዳን ንዋያተ ቅዱሳን የቤተ መቅደስ ዋሻዎች ታሪካዊ ምስክሮች ናቸው። አበው በመከራ ዘመን በዋሻው በየፉካው ራሳቸውን ለሞት አሳልፈው እየሰጡ የቅርስ የታሪክ አደራ ለእኛ ትውልድ አውርሰው ማለፋቸውን ወቅቱ ጠብቆ እንድናይ አድርጎናል። ይህንን አደራ ለመወጣት በሀገረ ስብከቱ መልካም ድጋፍ፣ በቤተ ክርስቲያን ቁርጠኝነት ላይ በመመርኮዝ ሕዝበ ክርስቲያን በማስተባበር በዚህ ታሪካዊ ስፍራ ቤተ ክርስቲያን በማነጽ የቅርስ ቤት ሙዚየም መገንባት፣ የአብነት ትምህርት ቤት በመመስረት ተተኪ ማፍራት የአጭር ጊዜ እቅዳችን ነው። በዚህ መሰረት የቅርስ ቤት ሙዚየም እየገነባን ሲሆን የፌዴራል ጥበቃ ባለስልጣን ዋና ዲሬክተር ቦታው ድረስ ሄደው በመጎብኘት ለሙዚየሙ እገዛ ለማድረግ ቃል በመግባት አበረታች መልስ ሰጥተውናል። በዚህ አጋጣሚ ለዋና ዳይሬክተሩ ለክቡር አቶ ዮናስ ደስታ ከልብ የመነጨ ምስጋናን አቀርባለሁ። እንዲሁም በአብነት ትምህርት ቤት በግማሽ ሚሊዮን ብር ተገንብቶ ቀጣይ ስራዎችን በማህበረ ቅዱሳን አስተባባሪነት በማህበረ ጽዮን ወጪ ቀሪ ስራዎችን ለመፈጸም ስምምነት ተደርሶ በዚህ ዓመት ስራው ይጀምራል። በቀጣይ ዛሬ ወደ ታሰበው መንፈሳዊ አገልግሎት ስናመራ ታሪካዊነቱን የጠበቀ ለሀገሪቱ የቱሪዝም ዘርፍ ለማጠናከር ትኩረት በመስጠት የቅድስት ኪዳነ ምሕረት ቤተ መቅደስ ለመገንባት የህንፃ አሰሪ ኮሚቴ በአዲስ መልክ ተቋቁሞ እነሆ ዛሬ ስራ ከጀመረ 4 ወር ተቆጥሯል። በዚህ በርካታ ስብሰባዎችን በማድረግ ብዙ ጠቃሚ ውሳኔዎችን አሳልፏል።
አቶ ትእዛዙ ጾታ፣ ብሔር ሳይገድባቸው አስተዋጽኦ ያደረጉ ከኮሚቴው ውጭ ያሉ አባላትን አመስግነዋል። በዚህ አጋጣሚ አዳራሽ ውስጥ የተገኘውም ሁሉም ይህንን ዓላማ እውን ለማድረግ እገዛ እንዲያደርግ ጥሪ አስተላልፈዋል። የበለጠ ስኬታማ እንዲሆን ግን ኮሚቴው በመጪው መጋቢት 3 2009 ዓ.ም ባዘጋጀው የነጻ ትራንስፖርት ደርሶ መልስ ጉዞ ተጠቅመው በቦታው በመገኘት ጉብኝት እንዲያደርጉ ጠይቀዋል። አያይዘውም የወደፊት እቅዳቸውን ሲያብራሩ፣
ክቡራትና ክቡራን፣ ዛሬ እየተመናመነ ያለውን የአማኙን ቁጥር ከፍ እንዲልና ቀጣይ ትውልዱ አደራ የሚጥልበት ሆኖ እንዲቀረጽ ማድረግ የሚቻለው በትምህርት በመሆኑ እስከ መንፈሳዊ ኮሌጅ ማሳደግ የሚችል ትልቅ የአብነት ትምህርት ቤት ማዕከል በማቋቋም ከክልሉ አልፎ ለሀገር የሚጠቅም ትውልድ ማፍራት ታስቧል። እቅዳችንም እግዚአብሔር ይፈጽምልን። ይህንን እንድንሰራ አምላካችን ይርዳን። በድጋሚ የእግዚአብሔር መንፈስ አድሮባችሁ የቤተ ክርስቲያን ፍቅር አስገድዷችሁ ጊዜያችሁን መስዋዕት በማድረግ እዚህ የተገኛችሁ የእግዚአብሔር ቤተሰቦች እግዚአብሔር አምላክ እድሜና ጤና ይስጥልን፣ በበረከቱ ይጎብኝልን እላለሁ። የእናታችን ቅድስተ ቅዱሳን ኪዳነ ምሕረት አማላጅነት አይለየን። ወስብሐት ለእግዚአብሔር። አመሰግናለሁ።
ዛሬ የተሰበሰብንበት ዓላማ ሶስት ዳስ እንስራ፣ አሐደ ለከ፣ አሐደ ለሙሴ ወአሐደ ለኤልያስ ንግበር ማይደረ፣ ሶስት ዳስ እንስራ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ዛሬ ይህንን ታሪክ እንዳነሳን ሶስቱንም ዳሶች የአብነት ትምህርት ቤቱን በዚህ ስፍራ፣ ሙዚየሙን በዚህ ስፍራ ተሰርቷል፣ ተጀምሯል። አሁን ደግሞ ያልተጀመረው አንድ ነበረ፣ ቤተ መቅደሱን እንስራ። ይሄን ያሰባሰበን አምላክ ስሙ የተመሰገነ ይሁን። አሁን ቀሲስ ዘማሪ ምንዳይ ብርሃኑ አባታችን ወደዚህ መጥተው ዝማሬ ያቀርቡልናል። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጋቢያችን ማን ነው? የሚሰጠን ማን ነው? ስራችን የሚባርክ ማን ነው? ሰራተኛ በከንቱ ይደክማል፣ ብትሮጡ ብትሮጡ እግዚአብሔር ካልባረከው ባዶ ነው ይላል የእግዚአብሔር ቃልና ስራችንን ሁሉ የምትሮጡበትን ሁሉ እግዚአብሔር አምላክ ይባርክልን። ሞተሃልና ስለኔ በሉ እስቲ። ምንም ሳይኖርብህ ጥፋት ተከሰህ ተወቅሰህ በጲላጦስ ፊት ኢየሱስ አምላከ ምሕረት ኢየሱስ ክርስቶስ ምሕረቱን ይላክልህ። የምሕረት አምላክ ከኛ ጋር ይሁን። ሞተሃልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ ወቅሰ በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ያቅታል ይሄ እንዘምር። ሞተሃልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ ወቅሰ በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ ያንተ መንገላታት ሁልጊዜ ያሳዝነኛል ሲወራ፣ በመስቀል ላይ ሆነ ያየው መከራ ኢየሱስ የሕይወት እንጀራ ስብሐት ለከ። ከልዑል ቦታ ወርደህ ፈጣሪ ፍጡራን አምላክ በሰው ፊት ተዋርደህ ስለ ሰው የሞትክ ኢየሱስ አምላከ ምሕረት ስብሐት ለከ። ሞተሃልና ስለኔ ምንም ሳይኖርብህ ጥፋት።
በቆጠር ገድራ በቁፋሮ 7 ያክል ቤተ መቅደሶች ተገኝተዋል። ቆጠር የአካባቢው ስያሜ እንደሆነ ሁሉ ገድራ ማለትም በአካባቢው የሚገኝ ዛፍ ስም ነው። ሰዎች ለማገዶም ሆነ ከብቶች ለምግብነት እንዳይጠቀሙበት ስለተወገዘ አካባቢውም በአረንጓዴ ሸፍኖ የሚገኝ ዛፍ ነው። እዚህ ስፍራ የምትገኘው የመካነ ቅዱሳን ኪዳነ ምሕረት ገዳም ለማነጽ የተዘጋጀውን መርሃ ግብር በዚህ ሁኔታ የቀጠለ ሲሆን በዕለቱ የተገኙት መምህር ብርሃኑ አድማስ ለተሰበሰቡት እንግዶች አጭር ትምህርት አስተምረዋል።
የመስጠትና የመቀበል ስሌት በሚል ርዕስ ነው የምንማማረው። መነሻ የምናደርገው የመጽሐፍ ቅዱስ ክፍለ ምንባብ የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 10 እስከ 20 ያለውን ክፍለ ምንባብ መነሻ በማድረግ ነው። አስቀድሜ እኔ በንባብ አሰማችኋለሁ። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላላችኋል። ለአምላካችንና ለአባታችንም እስከ ዘላለም ድረስ ክብር ይሁን አሜን ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ፊልጵስዩስ የምትባለው ከተማ አሁን በምዕራብ አውሮፓ መቄዶንያ ወይም የቱርክና የግሪክ ድንበርተኛ የሆነችው መቄዶንያ የምትባለው ሀገር ውስጥ የምትገኝ ከተማ ናት እና ክርስትና ከመካከለኛው ምስራቅ ከእስራኤል ጀምሮ በሶሪያ አድርጎ ወደ አውሮፓ ሲሻገር ለመጀመሪያ ጊዜ በአውሮፓ ምድር ወንጌል የተሰበከው እዚች ከተማ ነው፣ ፊልጵስዩስ የምትባለው ከተማ። ከዚያ በኋላ ቅዱስ ጳውሎስ እዚች ፊልጵስዩስ አስተምሮ በዚያው ማለት ነው፣ ያን ጊዜ የግሪክ አካል የነበረች ሀገር ናት። እርግጥ ከነ እስክንድር ጀምሮ ታላቁ እስክንድር በስመ ገናናው እንደምናውቀው መቄዶንያ የሱ ሀገር ነው። ግሪክንም ሁሉ ጭምር ይገዛ ነው የነበረው እሱ። ስለዚህ እዛው ቀጥሎ የምትገኘው ወደ ደቡብ ምዕራብ ትንሽ እንደተሄደ የተሰሎንቄ ከተማ የግሪክ አሁን ሁለተኛዋ ትልቋ ከተማ ትገኛለች። ከተሰሎንቄ አሁንም ወደ ደቡብ ምዕራብ ሲኬድ አቴና ትገኛለች። ከአቴና ወደ ምዕራብ ሲመለስ እንደገና ቆሮንቶስ ትገኛለች። እነዚህ ሁሉ እንግዲህ እዚህ የተሰሎንቄ ሰዎች የሚባሉ መልእክት አታውቋቸውም በመጽሐፍ ቅዱስ፣ እነዚህ ሀገሮች ናቸው። ከዚያ በኋላ በዛው ተሻግሮ ወደ ሮም ያቀናል እያለ እስጳኝ የአሁኑ ስፔን ድረስ አስተምሮ እንደዚህ ይመለሳል ቅዱስ ጳውሎስ። እና የቅዱስ ጳውሎስ ጉዞ መጀመሪያው የሚሄደው በዚህ መንገድ ነው። እና እነዚህ የፊልጵስዩስ ሰዎች ወንጌልን ከተማሩበት ከሰሙበት ቀን ጀምሮ ያመኑት፣ በክርስቶስ ያመኑት በእውነት ልባቸውን አቅንተው በመታዘዝ የተመሰገኑ ሰዎች ናቸው። ለእግዚአብሔር በመታዘዝ የተመሰገኑ ሰዎች ናቸው። እነዚህ ሰዎች እንዴት እንዳመኑ የመጽሐፍ ቅዱስ ላይ የምናገኘው የሐዋርያት ሥራ ምዕራፍ 16 ላይ ነው። እና የሐዋርያት ሥራ ምዕራፍ 16 ጀምሮ ስናነብ በዚህ ከተማ የነበረች ለብዙዎቹ ማመን ምክንያት የሆነች አንዲት ደግ ሴት አለች። ስሟን ብዙ ጊዜ በመዝሙር የምናነሳት ማለት ነው። ልድያ ትባላለች። ታስታውሷታላችሁ ይህችን ሴት? ልድያ የቀይ ሐር ፈትል እየሸጠች ትተዳደር የነበረው እና እነ ቅዱስ ጳውሎስ ወደዚች ከተማ ገብተው የት ቦታ ወንጌልን ማስተማር እንደሚጀምሩ ሲጨንቃቸው ብዙ ሰው የሚገኝበትን ቦታ መምረጥ የግድ ስለነበረ ያን ጊዜም ልክ አሁን እኛ ጋር እንዳለው በገጠሩ በኢትዮጵያ እንዳለው ሰዎች ውሃ የሚቀዱባቸው ከሰፈር ራቅ ያሉ የውሃ መቅጃ ቦታዎች፣ ምንጮች ስለነበሩ ቅዱስ ጳውሎስ ሴቶቹን ወደሚያገኝበት ቦታ ወደዚያ ሄደ። ማስተማር የጀመረው ከዛ ነው። እና መጀመሪያ ያመነችው እንግዲህ ልቧን እግዚአብሔር የከፈተላት የአውሮፓ የመጀመሪያዋ ሴት ልድያ ናት። ልድያ ካመነች በኋላ እነ ቅዱስ ጳውሎስም ወደ ቤቷ ወሰደቻቸው፣ ማረፊያ ያገኙ። ከዚያ እየተመላለሱ ሴቶቹን እያስተማሩ ማሳመን ቀጠሉ። ግን አንድ ነገር ፈተና ሆኖ መጣባቸው። እርግጥ ለጊዜው ፈተና ለጊዜው ነው እንጂ አንድ ክርስቲያን በአግባቡ ከተቀበለው ከፈተናው በኋላ የሚመጣው ውጤት ከፈተናው በፊት ከነበረው ከየትኛውም ነገር የተሻለ ውጤት ያመጣል። ፈተናቸው ምንድነው የነበረው? ውሃ ሊቀዱ ከሚመጡ ሰዎች አንዲት ውሃ ቀጅ አገልጋይ ሴት አጋንንት ያደሩባት ሴት ናት። ያደሩባት አጋንንት ደግሞ ጥንቆላ የሚያስጠነቁሉ ናቸው። ታውቃላችሁ፣ ልክ በወታደር ቤት እንዳለው በአጋንንትም አለቃ ታዛዥ አለው፣ ተዋረድ አለው። እና በጥንቆላ ምንድነው የሚደረገው? ትልቁ ዛር ወይም መንፈስ አለቆቹን ያሰማራል፣ ኃጢአት ያሰራል ወይም ወንጀል ያሰራል። ከዚያ በኋላ ደግሞ ሪፖርት ይቀበላል። ሲሄዱለት ደግሞ ጠነቆልኩ እያለ ሰዎቹን እያጣላ እንደዚህ እያደረገ ነው የሚኖረው። እና ይቺ አገልጋይ ናት፣ ለቤቱ ሰራተኛ ናት። በጉልበቷ ታገለግላለች። እንደገና ደግሞ በጥንቆላ ገንዘብ ታገኛለች። አሰሪዎቿ በጥንቆላ የሚገኘውን ገንዘብ ሁሉ ይጠቀሙበታል። እነ ቅዱስ ጳውሎስ ሊያስተምሩ ሲሄዱ ግን በዚች ሴት ላይ ያደረው መንፈስ በእነ ቅዱስ መንፈስ ስለሆነ እነ ቅዱስ ጳውሎስ እነማን እንደሆኑ አወቀና የእውነቱን ተናገረ። ሰይጣን የእውነቱን ለትንሽ ጊዜ ይናገራል። ለትንሽ ጊዜ የሚናገርበት ምክንያት ምንድን ነው? የተናገረው እውነት ነው ተብሎ ሲነገርለትና በእሱ ታማኝነት ካገኘ በኋላ የፈለገውን ለመስራት ያመቸዋል። ስለዚህ ታማኝ እንዲሁም መጀመሪያ እውነት ይናገራል። እና ይህን ሲናገር ቅዱስ ጳውሎስ ምን እየሰራ እንደሆነ መንፈሱ ያውቃል። ዘወር አለና ያ መንፈስ ውጣ አለና ገሰጸው። በክርስቶስ ስም ሲገስጸው መንፈሱ ከልጅቱ ለቆ ወጣ። መንፈሱ ለቆ ከወጣ በኋላ ግን ልጅቱ እንደ ቀድሞ መጠንቆል አልችላለች። ያ የሰይጣን መንፈስ ለቀቃት። መጠንቆል አልችል ስትል ጌቶቿ ገቢያቸው ቀረባቸውና ተናደዱ። ማን ነው ይሄን ያደረገው አሉ። እንዴ ከእስራኤል ወይም ኢየሩሳሌም የመጡ ዕብራውያን አይሁድ ናቸው፣ እነሱማ ክፋተኞች ናቸው ያደርጋሉ አሉና ከተማውን አስተባብሮ ጌታው ቅዱስ ጳውሎስና ቅዱስ ሲላስን ሐዋርያው ረዳቱን ወስደው እስር ቤት ከተቷቸው። ግጥም አድርገው እስር ቤት እጅ እግራቸውን ከግንድ ጋር አጣብቀው በሰንሰለት በደንብ ጥብቅ አድርገው፣ ምክንያቱም የስጋ ዘመድ የሚባል የላቸውም እነዚህ ሰዎች የእግዚአብሔር አገልጋዮች ናቸው። መንፈስ ቅዱስ ነው ወደዛ ላይ አሰሯቸው። አስረዋቸው እያለ ለምን እንደታሰሩ ስለሚያውቁ ሳይከፉ ሳያዝኑ ሌሊት እግዚአብሔርን በዜማ ሲያመሰግኑ ምስጋናቸውን የተቀበለ አምላክ ኃይል ተአምራት አደረገላቸው። ምን አደረገው? የታሰሩበትን የእግር ብረቱን ሰንሰለቱን እጅ እግራቸው የተጠነገረበትን የታሰረበትን በሙሉ ከሰውነታቸው ላይ ፈታታው። የቤቱ የእስር ቤቱ አጠቃላይ መስኮቶቹ በሮቹ ተከፋፈቱ፣ ቤቱ ብርሃን ሆነ። እና በዚህ ጊዜ የእስር ቤቱ አለቃ ጠባቂዎቹ አለቃ ተኝቶ እንቅልፍ ወስዶ ስለነበረ ሲነቃ በሮቹና መስኮቶቹ ተከፍተው ሲያይ ደነገጠ። እስረኞቹ በሙሉ ያመለጡ ነው የመሰለው። ምን እንደሚደርስበት ገምቶ ገና አስቀድሞ ራሱን ሊያጠፋ ሰይፍ መዞ ራሱን ሊቆርጥ ሲል ተው፣ አንዳች ክፉ ነገር በራስ ላይ አታድርግ አለው ቅዱስ ጳውሎስ። እኛ ሁላችን በዚህ አለን፣ ማንም የጠፋ የለም። ይሄን ያደረገው እግዚአብሔር ነው አለው። መጣ። እነሱ ላይ ያሰሩት ያ ጥብቅ እስራት ያጣበቁበት ግንዱ ምናምኑ ተፈታቶ ሲያዩት ደነገጠ፣ እግራቸው ስር ወደቀ። ጌቶቼ አለ፣ በእነርሱ አምላክ አመነ። ቅዱስ ጳውሎስ ደግሞ የሮም ዜግነት አለው። ከመጀመሪያው በትውልዱ ዕብራዊ ቢሆንም በዜግነት የሮም ዜግነት ጭምር ነበረው እና ያን ጊዜ ደግሞ እንደምታውቁት በሐዋርያት ዘመን እስከ ኢየሩሳሌም እስከ ላይኛው ድረስ ከታች ከስፔን ጀምሮ ማለት ነው፣ ከአትላንቲክ ጀምሮ እስከ ላይ ሜዲትራኒያን ተሻግሮ እስከ ላይኛው ድረስ እስከ ሶሪያ ድረስ የሮም ግዛት ስለነበረ ዋና ዋናዎቹ ባለስልጣኖች የሮም መኳንንት ናቸው፣ የሮም ሹመኞች ናቸው። እና ይህን ሲያውቁ ሰዎቹ ቅዱስ ጳውሎስን ለማስፈታት ጠዋት ላኩ። ሰውየው ደግሞ ይህ ሰው በክርስቶስ አመነ፣ ቤቱ ወሰደ፣ ጋበዛቸው፣ አበላቸው፣ አጠጣቸው፣ ቤተሰቡን አስጠመቀ፣ ክርስቲያን ሆነ እሱ ራሱ። እና በጣም የሚደንቃችሁ እነዛኞቹ ሊፈቷቸው ሲመጡ ግን ቅዱስ ጳውሎስ እምቢ አለ። ለምንድን ነው እምቢ አለ? እኔ የሮም ዜጋ ነኝ፣ የሮም ዜጋ ነኝ፣ ያለ ሕግ ታስሬያለሁ፣ ለምን እንደታሰርኩ ሳላውቅ አልወጣም ሲላቸው ደነገጡ። ደግሞ የሮም ዜጋ መሆኑን ሲሰሙ ተረበሹ። በጣም ገዢዎቹ ሮማውያን ናቸው። ተለምኖ እንደገና ወጣ እና ከዚያ በኋላ ተመልከቱ፣ ማንነቱም እንደዚህ አድርጎ በማሳወቁ ምክንያት እግዚአብሔር መንገዱን አሰፋለት። ያደረገው ተአምራት በከተማው ተወራ። በዚህ ምክንያት ብዙ የፊልጵስዩስ ሰዎች አምነው ክርስቲያኖች ሆኑ። ክርስቲያኖች ከሆኑባት ቀን ጀምሮ ግን አድርጉ የተባሉትን ማንኛውንም ሃይማኖታዊ መልካም ስራ ከመስራት አጉለው አያውቁም። ከዚያ በኋላ ቅድም እንዳልኳችሁ ሄደው ወደ ተሰሎንቄ ነው። ከተሰሎንቄ ወደ አቴና ነው። አቴና የአሁኑ አቴንስ ናት፣ ታውቃላችሁ። አቴንስ የፈላስፎች፣ የጠበብት፣ የባለጸጎች፣ የጣዖታት ከተማ ናት። አክሮፖሊስ አሁን በቴሌቪዥን እንኳን ልክ ግሪክ ሲመጣ የሚመጣው አክሮፖሊስ ያን ዘመን ጀምሮ የነበረ የጣዖት ቤተ መቅደስ ነው፣ ታውቃላችሁ። በሐዋርያት ሥራ ላይ እንደተጻፈው ቅዱስ ጳውሎስ እዚያ ሲገባ ያገኛቸው ይሄ የጣዖታቱ ስም፣ ይሄ ጣዖት የዚህ አምላክ፣ የፀሐዩ አምላክ፣ የምኑ አምላክ፣ የምኑ አምላክ ብለው ደርድረው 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 መጨረሻ ላይ እማናውቀው አምላክ ቢኖርስ ብለው ሲያስቡ ለማይታወቅ አምላክ ብለን እንጻፍበት ብለው ለማይታወቅ አምላክ ለዘኢይትአመር አምላክ ብለው ደግሞ ጣዖት ሰርተዋል። ለታወቁት አንሷቸው ማለት ነው። ቅዱስ ጳውሎስ ገብቶ መጀመሪያ እነዚህን ጣዖታት ነው ያየው። ጽሑፋቸውን ሲያነብ ይህን ጽሑፍ አየው፣ ለማይታወቅ አምላክ። ከዚያ በኋላ ኑ አላቸው። ኑ የማይታወቀውን አምላክ ልንገራችሁ አላቸው። እና አቴናን የጎበኛችሁ አይታችኋት ሊሆን ይችላል። ከአክሮፖሊስ ወረድ ብሎ አርዮስፋጎስ የሚባል አንዲት ኮረብታ አለች። እና ያቺ ኮረብታ አዲስ ነገር ፈላስፎች ሲያመጡ የሚያሳውቁት እዚያች ቦታ ሄዶ ነው። አሁን